እንጀራችን ሊበላ ነው። ምን የመሰለ መረቅ ሰርቻለሁ ማለት ነው። መረቁ ደግሞ ስጋ አለው፣ ብሮኮሊ አለው፣ አበባ ጎመን አለው፣ ዝኩኒ አለው፣ ዱባ አለ። ሌላ ምን ነበር ያለው? እንጀራ ብሎ ዝም ማለት ነው። እንጀራ ብሎ ዝም። እውነት ለመናገር ባያምርም ጣዕሙ ቆንጆ። እንጀራ እንጀራ ካለላችሁ እንደዚህ እያደረጋችሁ ብሉ ማለት ነው። ይኸው ይሄ ደግሞ ወይን ነው። ወይን አሸ ወይና ወይናዬ ይባላል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ ይሁን አሜን። እና እንደዚህ እያደረጋችሁ ብሉ እሺ። እውነት ጣዕሙ ተውኝ አልኳችሁ እንዴት እንደሚጣፍጥ። እና ኑ እንብላ። የበላና የተማረ ወድቆ አይወድቅም ይባላል። ጣዕሙ ግን እንጀራ እንጀራ ነው የሚለው። በቃ ምን አለፋችሁ እንጀራ እንጀራ። በተለይ ከወጡ ጋራ በጣም ይጣፍጣል። እናንተ ማለት ነው ማን በልቶ ማን ይቀራል፣ ማን በልቶ ማን ይቀራል ማለት ነው። የምጋግረውን እንጀራ ሁለታዩ ነው። ሙያሽ ሙያሽ ይነገርልሽ። አቤት ሙያ ሙያ እኮ በቃ አይኗማ ጥርሷማ ከሰውን ይበልጣል፣ ወገቧ ነው እንጂ እህል ያልቀመሰው። አምሽ ዋሉኝ፣ አድቅቂ ዋሉኝ፣ አንኩሪ ዋሉ ያላረኩት የለኝም። ግን እናንተ ይኸው አይን ሊያወጣ ነው። አሁንስ ታሪክ ነው፣ ታሪክ ነው፣ ታሪክ ነው። እንጀራ ያማራችሁ አድራሻችሁን ብቻ ላኩ። እስቲ ልክደነው። እዚህ ጋር ደግሞ እያወጣሁትም ማለት ነው። እርሾ እናቴ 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 አቦካኩ ንገሪ የሚል እኮ አይጠፋም ይሆናል። እና ያው እንደዚህ አድርጌ እውነት የስንዴ ዱቄት ብቻ ነው። አሁን እዚህ ጋር ሰበጥራዋ በልኳ እያችሁ ጠብቆ አሁን ምን የመሰለ እንጀራን ማበላችሁ ማለት ነው። እንጀራ እንጀራ ካለ በቂ ነው።
ቡሃቃዬ ደግሞ ይቺ ናት። አያችሁ፣ ይቺ ቡሃቃዬ ናት ማለት ነው። እና እርሾውን በዚህ ለቅለቅ አረግና በረዶ ቤት አስቀምጠዋለሁ። እውነት ለመናገር እንጀራ እንጀራ ነው የሚለው። እስኪ እወይ ወጊቱ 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 ወጊቱ፣ እናንተ ባለሙያ ነኝ ማለት ነው። ይኸው እንዴ እንዴ ሽብሬ ደግሞ እኮ የእውነት ምጣድ ናት፣ መጥበሻ አይደለም። ሸበር ያነዩዋት እንግዲህ። እውነት በጣም ያምራል። እዩት፣ ጤፍ እንጀራ አይመስልም? ቡግ ቡግ ያለ። እስቲ ጣዕሙን ልቅመሰው ማለት ነው። እውነት በጣም የሚያምር እንጀራ ነው። ይህም በመጥበሻውም በመዘፍዘፊያውም ወይ በዚች ምከር ነው። የራሱ ክዳን አለው፣ ግን ከላይ ኤሌክትሪክ ስላለው በዚህ ነው የምጠቀመው ማለት ነው። አያችሁት? ይሄ ኤሌክትሪክ አለው ከላይ እና አቦካኩን ከፈለጋችሁ ማለት ነው comment አስቀምጡ። እውነት ለመናገር ጣዕሙ ልነግራችሁ አልችልም ማለት ነው። በቃ የኛ ሀገር የኛ ሀገር እንጀራ ነው የሚለው። ምን አለፋችሁ አንድ እንጀራ 10 ሪያል ምናምን እየገዛችሁ ከምትበሉ እዚህ የማዳም ዱቄት ሞልቷል። ምንም ቢሆን እንጀራ እንጀራ ካለ ሩዝ ሲያስጠላን፣ ሩዝ ሲሰለችን እንዲህ እያደረግን እንበላለን ማለት ነው። ገባችሁ አይደለም? እዛውም ብትገዙትም 10 ሪያል እንደዚህ አይነት እንጀራ ነው የምትገዙት፣ ሌላ ምንም አትገዙ። እዛውም ጣሙ ከምን እንደተሰራ ምን እንዳለ እንኳን አይደለም በሀገራችንም የሚሸጠው እንጀራ ብዙ ነገር እየጨመሩ ሰጋቱራ ምናምን እየጨማመሩ ነው የሚጋግሩትና በተለይ በስደቱ ናችሁ የምትገዙትን እንጀራ ማወቅ አለባችሁ። ሆዴም ፈለጠኝ፣ ቆረጠኝ፣ አስታወከኝ፣ አስቀመጠኝ ብትሉ የለሁበትም። እንዲህ ግን ከቤታችሁ አዘጋጅታችሁ ምርጥ እንጀራ መብላት ትችላላችሁ ማለት ነው። በተለይ ጣሙ ከምንም በላይ ጣሙ ነው ዋናው የሚያስፈልገው ጣሙ እንጀራ እንጀራ ማለቱ ነው እላችኋለሁኝ። እናንተ ጋር እያወራሁኝ እንጀራ እንዳያር ይላችሁ። እንዲህ ያደረግን በሶስት ብቻ ነው የሚያስፈልገው። ይህች ምጣድ በጣም አሪፍ ናት።
እየሰላ ሲሄድ እንትኑ እያማረ ይመጣል እንጀራው ማለት ነው። አያችሁ ከቀድሞ ያሁኑ ቅባቱን አያችሁት አይደለም? ከቅድሙ ያሁኑ ለየት ይላል ማለት ነው። ቲማቲም ቆርጣችሁ ምስር በምስር ወጥ ሰርታችሁ ድንች አልጫም ሰርታችሁ በፈለጋችሁት። እናም በቲማቲም ቁርጥ በጣም ነው የምወደው። ያለውን ነገር ፍልቅልቅ አድርጋችሁ ራሳችሁን ጠብቁ። በማዳም ቤት ስትሰሩ ራሳችሁን መጠበቅ ነው። ከታመማችሁ ዞር ብሎ የሚያያችሁ የለም። ስለዚህ ከፈጣሪ በታች ምግብ እየበላችሁ ደስ ያላችሁን ነገር እየሰራችሁ ብሉ፣ አትፍሩ። ምክንያቱም ራሳችሁን አስከብሩ። አብዛኛውን አበሾች በስደት ላይ ምግብ ለመብላት ይፈራሉ። መፍራት የለባችሁ። ምክንያቱም እኛን ሲያመጡን ሊያበሉ፣ ሊያጠጡ፣ ንጹህ መኝታ ቤት ሊያስተኙን፣ ስንታመም ሐኪም ቤት ሊወስዱን ፈርመው ነው የሚያመጡን ማለት ነው። ስለዚህ ይህን ግዴታችሁን ማወቅ አለባችሁ። የእናንተ ግዴታ የእኛ ግዴታ ደግሞ ምንድን ነው? መስራት፣ ስራችን አክብረን መስራት፣ መብታችን መጠየቅ እንጂ በምግብ በምንም ታምር የፈለጋችሁትን ሰርታችሁ መብላት መብታችሁ ነው። ደስ ያላላችሁን ነገር አትመገቡ። ይኸው እንግዲህ በዚህ መልኩ አጠናቅቄያለሁ ማለት ነው። አጠናቅቄያለሁ። አበላል ይሏችኋል። እንደዚህ ነው እና ምንድን ነው የሚባለው? ያረሰ እንኳን የሸመተ ያረሰ ማይችልሽ የሚባለው ለዚህ ነው። እና ብልት አርጌ ጥጥት አርጌ እርጎዬን ምግቤን ብልት አርጌ ስራ ካለ ሰራለሁ፣ ስራ ከሌለ ደግሞ ጀናጀናለሁ ማለት ነው። እና ውዶቼ እየበላችሁ ስሩ። መብላት ጥሩ ነው። ከላይ ከታች ፎቅ ወደ ላይ ወደ ታች ወደ ታች ከምትሯሯጡ ምግብ እየሰራችሁ ተመገቡ ላለሁኝ። ከወደዳችሁት like፣ share፣ comment በማድረግ አበረታቱኝ እና ሰላም ዋሉልኝ። እወዳችኋለሁ። ውድድ ነው የማደርጋችሁ ውድ ቤተሰቦቼ ማለት ነው። እና የሰው ወርቅ አያደምቅ ይባላል። አንዳንዴ እንደዚህ ራሳችን ምንም ይሁን ምንም እየጋገርን መጠቀም ያማረንን ነገር መብላት አለብን። አሁን ደስታ የማያምር ይመስላል፣ እውነት ጣዕሙ ግን በጣም ይለያል ማለት ነው። ለዚህ ነው እንደዚህ ብን ያራኩት ያጠገረኩት። መልካም ቀን። ሀገራችን ኢትዮጵያን ሰላም ያደርግልን። ጉሉ አሜን።